بسرعة سرعة، يشرب مية بسرعة سرعة.
ቶሎ እንድነሳ ያጣድፈኛል፣ ቶሎም ወደ ስራም ያስገባኛል። ዳይ እዚህ የመጣኸው ለስራ ነው፣ ውሃ ለመጠጣት ወይም ለማረፍ አይደለም። ዳይ ብር ዝም ብሎ አይደለም። ኢትዮጵያ ያሉ ልጆች አሉኝ የማሳድጋቸው፣ እነሱን እላለሁ። አባቴ አለ፣ እነሱን እላለሁ። እህቴ አለኝ፣ እነሱን እላለሁ። ወንድሜ አለ፣ እነሱን እላለሁ። እንደዚህ እያሉ እያብሰለሰሉ ኮብልስቶን በመሸከም ናላቸው ሲዞሩ ይውላል። እዛ ያለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ውድ የልጅ ቶፊቅ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ፍቅራችሁ ብዝት ብዝዝት ያለ ይሁንልኝ። እንኳን ወደ ልጅ ቶፊቅ የዩቲዩብ ቻናል በሰላም ብቅ አሉ ብያለሁ። ለዩቲዩብ ቻናሌ አዲስ ነዎት፣ ገና ዛሬ የመጡ ከሆነ subscribe በማድረግ እንዲሁም የደወል ምልክት ከጎን ያለችውን በመጫን የዚህ ቤተሰብ አባል መሆን ትችላላችሁ። ዛሬ የምንመለከተው በሳዑዲ አረቢያ የሚገኙ ወንድሞቻችን የኢማራ ስራ ወይንም የህንፃ ስራ የሚሰሩ ወንድሞቻችን ጋር ውሏችንን ልናደርግ ተገኝተናል። እንዴት ነው ውሏቸው? ምን ይመስላል? ሳዑዲ አረቢያ ሲኖሩ በተለያዩ ከተሞች መዲና፣ ሪያድ፣ ጅዳ፣ ጧኢፍ የተለያዩ የሳዑዲ አረቢያ ትላልቅ ከተሞች የሚኖሩ ወንድሞቻችን የኢማራ ስራ ወይም የህንፃ ስራ ሲሰሩ ያለውን ድካም፣ ልፋት፣ ድንጋይ ጠርበው እንዲሁም ብረት ቀጥቅጠው እንጨት አግዘው የሚኖሩ ወንድሞቻችን አለ። ልፋታቸውን ዛሬ የምንዳስስ ይሆናል። ሁላችሁም ይህን ቪዲዮ share በማድረግ ኢትዮጵያ ለሚገኙ ወንድሞቻችን ከተማ ተኝተው ነው የሚበሉት፣ ያምን አለበት የኢማራ ስራ የህንፃ ስራ እየሰራ ተኝቶ ነው የሚበላው ለሚሉት፣ ኢትዮጵያ ሆነው ለሚመኙት፣ ሳዑዲ አረቢያን መምጣት ለሚፈልጉት ሁሉ share በማድረግ እንድታሳዩ፣ እንዲሁም በዋትስአፕ፣ በኢሞ፣ ለቴሌግራም እንዲሁም በተለያዩ ማህበራዊ ሚዲያዎች ይህን ቪዲዮ share በማድረግ እንድታደርሱልኝ እጠይቃችኋለሁ። ሁላችንም እህት ወንድሞቻችን ወደዚህ ኑሮ እንዳይመጡ፣ እኛ የምንኖረው ኑሮ እንዳይደግሙት ሁላችሁም ይህን ቪዲዮ share በማድረግ የድርሻችን እንወጣ። በሁላችንም ቤት አንዳንድ ሰው በስደት ወጥቷል። አሁንም ስንት እህቶቼ ናችሁ ወንድሜ ሊመጣብኝ ነው፣ ያጎቴ ልጅ ሊመጣብኝ ነው እያላችሁ ከምትጨነቁ ይህን ቪዲዮ share በማድረግ ብቻ ማሳየት ይኖርባችኋል። Share በማድረግ የድርሻውን ይወጡ።
ይህ የምትመለከቱት ቦታ በሳውዲ አረቢያ መዲና ውስጥ ይገኛል። እውነት መዲና ከተማ አይደል እንዴ? ከተማ ውስጥ ቁጭ ብለው አይደል እንዴ የሚበሉት የምትሉ እህት ወንድሞቼ ይህንን ይመስላል። ይህ በኢማራ ወይንም በህንፃ ስራ የሚተዳደሩ ኢትዮጵያውያን ድንጋይ ፈልጠው ብረት ቀጥቅጠው እንዲሁም እንጨት አግዘው የሚተዳደሩበት እዚህ ቦታ ላይ ነው። ፀሐይ ብርድ ሳይሉ ቀን ከሌሊት የሚፏጭሩበት፣ ነገን ተስፋ በማድረግ የሚጓዙበት ይህ ቦታ ነው። አንድ ህንፃ ወይም አንድ ኢማራ ሲሰራ የስንቶች ደም፣ ላበት እንዲሁም ጉልበት ጨርሶ እንደሚሰራ ከዚሁ መረዳት ትችላላችሁ። ይህ ገና ስር መሰረቱ ነው። አንድን ህንፃ ለመስራት ብዙ ድካም፣ ብዙ ልፋት ይጠይቃል። ይህም በቴክኖሎጂዎች አይደለም፣ በሰው ልጅ ጉልበት ነው። ይህ የምትመለከቱት ወንድሜ ኢትዮጵያዊ አይደለም፣ የሌላ ሀገር ዜጋ ነው። ይህም ነገን ተስፋ በማድረግ የመጣ ነው። እንዴት ወደ ሳዑዲ አረቢያ መጣ ብለን ስጠይቀው እኔ የመጣሁት ለሰዋቅነት ወይም ለሹፍርና ብለው ነበር ያመጡኝ። ግን እዚህ ከመጣሁ በኋላ ያገኘሁት ሌላ ነው፣ እዛ የሰማሁት ሌላ ነው፣ እዚህም ያገኘሁት ሌላ ነው በማለት ይናገራል። ስደት በጣም አስከፊ ነው ይላል። እዚህ ብረት ቀጥቅጬ ልጆች አሉኝ፣ እነሱን ነው የማስተዳድረው። እኔ እንኳን ደህና ቂጣ ወይም ደህና ምግብ በልቼ አላድርም።
ነገን ተስፋ በማድረግ የልጆቼን ሆድ ለመሙላት ነው እምጥረው ይላል። እዚህ ሳውዲ አረቢያ እንደሚታወቀው 6 ወር ብርድ፣ 6 ወር ሙቀት ነው። በ6 ወር በብርዱ ውስጥ እዚህ ቦታ ስትሰሩ በጣም ከባድ ነው። ብርዱ አትችሉትም። ልብስ ደራርባችሁ ለራሱ ምንም የለበሳችሁ አይመስልም። እንዲሁም በሙቀት ቀን ሙከየፍ ወይም ማቀዝቀዣ የለም እዚህ ቦታ ላይ፣ ደረቅ በረሃ ነው፣ እርጥብ ቅጠል የለውም። ስለዚህ የሙቀቱን ነገር አትጠይቁኝ፣ ከምላችሁ በላይ አደገኛ ነው። ትንሽ ደከም አለኝ፣ ውሃውም ጠማኝ። ውሃ ጥም ለማቋረጥ ውሃ ወደምትገኝበት ትንሽዬ ተላጃ ነገር ወይም ማቀዝቀዣ ነገር ይዘን እንሄዳለን። ያችን ውሃ ጎንጨት ስል እንኳን ብዙ ደቂቃ መቀመጥ አልችልም። ከተቀመጥኩ እንኳን ወዲያውኑ አሰሪዬ
بسرعة جلدي جلدي. طيب طيب. سرعة سرعة. يشرب مية بسرعة سرعة.
ቶሎ እንድነሳ ያጣድፈኛል። ቶሎም ወደ ስራም ያስገባኛል። ዳይ እዚህ የመጣኸው ለስራ ነው፣ ውሃ ለመጠጣት ወይም ለማረፍ አይደለም። ዳይ ብር ዝም ብሎ አይደለም፣ ብር ቅጠል አይደለም። ዳይ ወደ ስራ ይለኛል። እንደዚህ ብረት አግቼ ተሸክሜ እምለፋው ለልጆቼ ነገን ተስፋ በማድረግ ነው። ኢትዮጵያ ያሉ ልጆች አሉኝ የማሳድጋቸው፣ እነሱን እላለሁ። አባት ያለ እነሱን እላለሁ፣ እህት ያለኝ እነሱን እላለሁ፣ ወንድም ያለ እነሱን እላለሁ። እንደዚህ እያሉ እያብሰለሰሉ ኮብልስቶን በመሸከም ናላቸው ሲዞሩ ይውላል። እዛ ያለ ሰው ግን የሚታየው ሌላ ነው። ባክህ ደልቶት ተቀምጦ እሱ መዲና ውስጥ፣ ባክህ ደልቶት ተቀምጦ እሱ ጅዳ ነው፣ እሱ ሪያድ ነው፣ እሱ መካ ነው፣ እሱ ጧይፍ እያለ ያንተን ስቃይ ሳያይ ወሩ ሳይደርስ ያንተ ራቲብ ሳትቀበል ብር ላክ አባቴ፣ ብር ላክ ወንድሜ፣ ብር ላክ እህቴ ይሉሻል። ግን እውነቱ ይህ ነው። ሁላችሁም ይህንን ቪዲዮ የተመለከታችሁት ሁሉ በዋትስአፕ፣ በኢሞ፣ በፌስቡክ እንዲሁም በምትጠቀሙበት ማህበራዊ ሚዲያ ሁሉ share በማድረግ ኢትዮጵያ ለሚገኙ እህት ወንድሞቻችን እውነታውን አውቀው እንዲረዱን እናድርግ። መልካም ጊዜ።